ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምታዩቸው ዛሬ ፈኪ ሶፊያ መጥተዋል ማለት ነው። እንግዲህ ፈኪ መታለች፣ ቪዲዮ ላይ ጠፍታ ነበረ ማለት ነው። የኔ ውድ እህት እኔ እንጃ በጣም ታሳዝነኛለች። እነዚህ ሁለት ልጆች የምር በጣም ነው የሚያሳዝኑኝ ማለት ነው። ፈኪያ ደግሞ በልጅነቷ ያሳለፈችውን ታሪክ ስታወራ የምር አንጀቴ ነው የምበላኝ። እንጃ ምን እንደምላቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ፈኪያን ነው ማለት ነው። የኔ ውድ የኔ ቆንጅዬ እንጃ ተቀበለቻት። ይቺ ማን እንደሆነ ጓደኛዋን መሰል። አሁን ደግሞ ሶፍዬ ናት። እንጃ እነዚህ ሁለት ልጅ ማለት ነው በጣም ነው የሚያሳዝኑኝ። እንጃ ምን ብዬ እንደምገልጣቸው አላውቅም ማለት ነው። ፈኪያ አለባበሷ እንዴት ደስ እንደሚል ማለት ነው። የኔ ውድ አላህ ይጠብቃችሁ በያላችሁበት የኔ ልዩዎች። እና ስትጠፋ እንደው ሙህና ነው ሙህና ነው እያልኩ ነበረ። በነገራችን ላይ እከታተላቸዋለሁና ሙህና ነው እያልኩ ነበረ። ያው ሶፊያ ባለፈው ቪዲዮ ሰርታ ነበረ። ያው ወደ ክፍለ ሀገር እንደሄደች ዛሬ መታለች ማለት ነው። እና እንዴት ደስ እንደሚለው የምር አለባበሷ ማለት ነው ውብ ነች። እና እንጃ ምን እንደምላችሁ። ማን ነው ግን እንደኛ ደስ ያለው ማለት ነው። እና ውዶቼ ማለት ነው share like ያረጋችሁ አበረታቱኝ። የምር አይከፈልበትም። የምር ቅንነት ለራስ ነው ማለት ነው። እስቲ አበረታቱኝ። የምርኝ እንጃ ቻናሉ ተኛ እኮ ተኛ ብቻ አይገልጠውም ማለት ነው። ምን እንደማደርገው አላውቅም ማለት ነው። እስቲ አበረታቱኝ። እኔም እህታችሁ ነኝ፣ ስደተኛ እህታችሁ ማለት ነው። እና እኔንም አበረታቱኝ። አገር ልገባ ነው፣ ትንሽ ጊዜ ናት ያለች። እንዲው ይችን 5 ወር ሞኒ ብሆን ይችን 4 ወር ብዬ ነው እና አበረታቱኝ እላችኋለሁ። እሺ የሀገሬ ልጆች ኢትዮጵያውያን ማለት ነው። እና እንግዲህ ፈገግታቸው እንዴት ደስ እንደሚል ማለት ነው። በነገራችን ላይ ሶፊያ ከፈኪያ ጋር ተሆነች ጀምሮ አለባበሷ ምናምን ማሻአላ ማሻአላ እያል ነበር። ዛሬ ደግሞ ሶፊያ ጉርድ ነው የለበሽው። እንጃ ማሻአላ ብለን ሳንጨርስ እንዳትበላሽ ማለት ነው። እንደ ፈኪያ አለባበስ እንደ ባለፈው ሰሞኑን እንደምንለብሻቸው ልብሶች ልበሽ ማለት ነው የኔ ውድ። እንደዚህ ጉርድ ምናምን እቤት ፊት ለፊት ሰው ጋር ማንወጣው ቢሆን የተመረጠ ይሆናል ማለት ነው። ያው ጅስማችንን የሚያስገምት ልብስ ባይሆን ጥሩ ይመስለኛል ማለት ነው። እና እንግዲህ ያው የዛሬው ቪዲዮዬ ይህንን ይመስላል። የምትወዷቸው የምታከብሯቸው ድንቅ ልጆች ማለት ነው። ፈኪያ እዚህ ደግሞ ጆሲ ተቀበሏት ማለት ነው። አህመድ ነው የሌለው እንግዲህ እኔ በነገራችን ላይ comment አልጠፍም፣ ግን አህመድና ፈኪ ቢጣመሩ ቢጣመሩ ሲሉ እኔም በልቤ ቢጣመሩ እያልኩ እያሰብኩ ነበረ ማለት ነው።
ግን ፈኪያ አላማ አለኝ ያንን አላማ ሳላሳካ ብላለች መሰለኝ። ግን ብትጣመሩ በጣም ደስ የምትሉ ጥንዶች ናችሁ። ደስ የምትሉ ልጆች ናችሁ። የኔ ውዶች፣ የኔ ንቆች፣ አላህ ይጠብቃችሁ ባላችሁበት ማለት ነው። ሀገራችንን አላህ ሰላም ያርግልን፣ ሰላሟን ያውርድልን። ይህ የምር እኔ እንጃ 2017 ያው ገብቷል፣ ግን ሀገራችን ሰላም እየሆነች አይደለም። እኔ እንጃ አሁን በአማራ ክልል ጦርነት አለ። አሁን እኔ እንጃ ግን ይህን ስንት አመት ሙሉ ሀገራችን በጦርነት የምር አሁንስ የሀገራችን ሰላም ነው የናፈቀን። የምር ብሪቱም እኮ ወደቀች ደግሞ ማለት ነው። እኛ ሀገር ቤት ፈረሳ ተጧጥፏል ማለት ነው። ዲሃም መኖር አልቻለም። እኔ እንጃ ምን እንደምላችሁ እኛ ጋር ይህን ሰሞን ቤት እየፈረሰ ነው አሉ ማለት ነው። ህገወጥ ቤቶች ምናምን በጣም እየፈረሱ ነው ብለዋል። የገበሬ ቤት ማለት ነው። ፕላን ያልወጣለት ብዙ ቤት እየፈረሰ ነው አሉ። እኔ እንጃ ምን እንደምላችሁ። ሀገራችንን አላህ ሰላም ያርግልን። የምር መንግስቱ ምን እንዳሰበ አላቅም። እንዲሁ ዛሬ ከዛሬ ይሻለዋል ቢባል እየባሰብን ነው የመጣውና እኔ እንጃ ምን እንደምል። እስቲ ዱአ እናርግ ማለት ነው። ዱአ እናርግ፣ ዱአ እናርግ ማለት ነው። ሁላችንም በየሃይማኖታችን ሙስሊምን በዱአ ክርስቲያኖችን በጦሎት ዱአ እናርግ ማለት ነው። የምር አገር ማለት እናት ናትና አገር ማለት እንጃ ምን ብዬ እንደምነግራችሁ አላቅም ማለት ነው። እንግዲህ የዛሬው ቪዲዮ ያው ይህንን ይመስላል። ሶፊዬ ፍክት ብላለች ማለት ነው። የኔ ውድ ምር ብላለች ማለት ነው። ሁሌም ደስተኛ ሆኝልኝ የኔ ውድ እህት ማለት ነው። የምር ስታለቅስ በጣም ልቤ ተሰብሮ ነበር። በጣም አሳዝናኝ ነበር ማለት ነው። እና ይህም ቪዲዮ share፣ like፣ subscribe እያደረጋችሁ አበረታቱ ማለት ነው። እንግዲህ ቻው። Like እና subscribe ማድረግ ምንም እጅ አይይዝም፣ ምንም አይልም። ግብት ብላችሁ ታዩ የለም በዛው ንክት አድርጓ በእጃችሁ ማለት ነው። እንግዲህ ይህን ይመስላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye bye። በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ።